የኢትዮጵያ ብሔራዊ ባንክ ካሉት ሶስት የቢሮ ህንፃዎች በአንደኛው ላይ በትላንትናው ዕለት የእሳት አደጋ መድረሱ ተነግሯል። በባንኩ ቢሮ ላይ የደረሰው አደጋ ጉዳት ሳያደርስ በቁጥጥር ስር መዋሉንም የባንኩ ገዢ ዶክተር ይናገር ደሴ መግለጻቸውን ኢቢሲ ዘግቧል። የእሳት አደጋውን በፍጥነት መቆጣጠር በመቻሉ በሰው ሕይወት ላይ የደረሰ ጉዳት እንደሌለም ዶክተር ይናገር ጨምረው ማስታወቃቸውን ዘገባው ጠቁሟል። እኛም ይህንን ዘገባ እስካጠናቀርንበት ጊዜ ድረስ አደጋው በንብረት ላይ ስላደረሰው ውድመት በዘገባው የተገለጸ ነገር አልነበረም። በሌላ ዜና በትላንትናው ዕለት 357 ኢትዮጵያውያን ከሳውዲ አረቢያ ሪያድ ወደ አገራቸው ተመልሰዋል። ከተመላሾቹ ውስጥ 262ቱ ሴቶች ሲሆኑ 95ቱ ደግሞ ህጻናት መሆናቸውን የውጭ ጉዳይ ሚኒስቴርን ጠቅሶ ኢዜአ ዘግቧል። ዜጎቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስቴር የቆንጽላ ጉዳዮች ዳይሬክተር ጄኔራል አቶ መስፍን ገብረ ማርያምን ጨምሮ ጉዳዩ ከሚመለከታቸው መስሪያ ቤቶች የተውጣጡ ከፍተኛ የስራ ኃላፊዎች አቀባበል እንዳደረጉላቸውም ተነግሯል። በቤኒሻንጉል ጉሙዝ ክልል መተከል ዞን በዜጎች ላይ በደረሱ ጥቃቶች የተጠረጠሩ ከ500 በላይ ሰዎች በቁጥጥር ስር መዋላቸው ሲነገር አካባቢውን ወደነበረበት ሰላማዊ እንቅስቃሴ ለመመለስ በአካባቢው የተቋቋመው ኮማንድ ፖስት ጥረት እያደረገ ነውም ተብሏል። በመተከል ዞን የሚያጋጥሙ የጸጥታ ችግሮች አሁንም መቀጠላቸውን የዘገበው ኢዜአ ችግሮችን ለማስቆም ኃላፊነታቸውን በአግባቡ ያልተወጡ አመራሮችና የጸጥታ አካላትን ተጠያቂ ለማድረግ ሲሰራ መቆየቱንም ገልጿል። አካባቢው በኮማንድ ፖስት እየተመራ መሆኑን በማስታወስም ያጋጠሙ የጸጥታ ችግሮችን በ15 ቀናት ውስጥ በማረጋጋት ነዋሪዎች ወደ ቀደመ ሰላማዊ ኑሯቸው እንዲመለሱ ጥረት በመደረግ ላይ ነው መባሉም ተዘግቧል። በሌላ በኩል አካባቢው ከጎረቤት ሱዳን ጋር የሚዋሰን መሆኑን ተከትሎ በሱዳን አዋሳኝ የሚገኙና በተለያዩ ወንጀሎች የሚፈለጉ አካላት አጋጣሚውን በመጠቀም ወደ ዞኑ እየገቡ ጥቃት እንደሚፈጽሙም ተነግሯል። የትምህርት ሚኒስቴር በአዳማ ኢንዱስትሪ ፓርክ የተመረቱ የአፍና አፍንጫ መሸፈኛ ጭንብሎችን በትላንትናው ዕለት ለክልሎቹ አከፋፍሏል። የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ በተገኙበት በተካሄደው ስነ ስርዓት ከሚቀጥለው ሰኞ ጀምሮ የትምህርት ዝግጅታቸውን ባጠናቀቁና በተለያዩ አካባቢዎች በሚገኙ ትምህርት ቤቶች ትምህርት እንደሚጀመርም ተገልጿል። ሆኖም ግን የአፍና አፍንጫ መሸፈኛ ጭንብል ባልተሟላባቸው ትምህርት ቤቶች ትምህርት እንደማይጀመርም አስታውቋል። በሀገሪቱ በየትኛውም ወረዳዎች ትምህርት የሚጀመረው የአፍና አፍንጫ መሸፈኛ ጭንብል ሲሟላ ብቻ መሆኑንም አስረድተዋል። ለአጠቃላይ ለትምህርት ዘርፉ 50 ሚሊዮን 417992 የአፍና አፍንጫ መሸፈኛ የተዘጋጀና እየተሰራጨ እንደሚገኝ የትምህርት ሚኒስቴር በዚህ ወቅት አስታውቋል። Justice for Humanity የተሰኘው ግብረሰናይ ድርጅት ዓለም አቀፉ ማህበረሰብ ስለ ታላቁ የኢትዮጵያ ህዳሴ ግድብ እንዲገነዘብ በሳይንስና መረጃ ላይ በተመረኮዘ መልኩ መረጃ ለማሰራጨት እየሰራ እንደሚገኝ ገልጿል። ድርጅቱ የፊታችን ቅዳሜ ጥቅምት 7 ቀን 2013 ዓ.ም ፍትሐዊነትና የጋራ ተጠቃሚነት በሚል መርህ በግድቡ ዙሪያ ያለውን ግንዛቤ ከፍ ለማድረግ ያስችላል ያለውን የምክክር መድረክ ማዘጋጀቱን አስመልክቶ በጠራው ጋዜጣዊ መግለጫ ላይ ነው ይህን የገለጸው። በሀገር አሜሪካ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋመ ድርጅት እንደመሆኑ በዓለም መድረክ ስለ ግድቡ የተነገረውን የተዛባ መረጃና ግንዛቤ ለማረም በተለያዩ ቋንቋዎች መረጃዎችን አደራጅቶ ለማሰራጨት እየሰራ እንደሚገኝም ነው የተጠቆመው። ለዚህም ቅዳሜ ዕለት በሚደረገው ምክክር ከውጭ ጉዳይ ሚኒስቴር ሀገራዊ፣ ቀጠናዊና ጂኦፖለቲካ ጉዳዮችን አስመልክቶ ዝርዝር ትንታኔ እንደሚቀርብና ይህም ለኮሚኒኬሽን ስራው ከፍተኛ ሚና እንደሚኖረውም ተገልጿል። ከዚህ በተጨማሪም ከውሃ መስኖና ኤነርጂ ሚኒስቴር እንዲሁም ደግሞ ከአዲስ አበባ ዩኒቨርሲቲ በዚሁ ዙሪያ የተዘጋጁ ጽሁፎች እንደሚቀርቡና በጽሁፎቹ ላይ ደግሞ ከመንግስት አካላት፣ ከሃይማኖት ተቋማትና ከሌሎችም ከሚመለከታቸው አካላት የተውጣጡ ተሳታፊዎች እንደሚወያዩበትም ተመልክቷል። ይህም በተለያዩ የዓለም ሀገራት የሚገኙ ትውልደ ኢትዮጵያውያን በግድቡ ዙሪያ በእውቀት ላይ ተመስርተው መሞገት እንዲችሉና በሙያቸው እንዲያግዙ ሚናው የጎላ ይሆናልም ተብሏል። አራተኛው የጣና ማህበራዊ ሚዲያ ሽልማት ዝግጅት ትኩረት ለጤና ትኩረት ለጣና በሚል መርህ ጥቅምት 21 ቀን 2013 ዓ.ም በባህር ዳር ከተማ ይካሄዳል። በሽልማቱ በዓለም አቀፍ ደረጃ የተከሰተው የኮሮና ቫይረስ ወረርሽኝ ምክንያት ከዚህ ቀደም ከነበሩት የሽልማት ዘርፎች በመቀነስ በጤናና በጣና ዙሪያ በተለያዩ ዘርፎች በማቀናጀት እውቅናና ሽልማት ለመስጠት መታሰቡን ነው የተሰማው። የኮሮና ቫይረስን ለመከላከል በሚደረገው ርብርብ ውስጥ ማህበራዊ ሚዲያውን በመጠቀም ግንዛቤ በመፍጠር ስራ ላይ ሳይሰለቹ የሰሩ ሰዎች እንዲሁም ደግሞ በጣና ሐይቅ ብዝሃ ሕይወትና በሐይቁ ላይ ተከስቶ የተስፋፋውን እምቦጭ ለማስወገድ ማህበራዊ ሚዲያውን በመጠቀም መረጃ ለማዳረስ የጣሩ ሰዎችን ነው በዘንድሮ ሽልማት ሸልማሉ ያለው። በዚህ ዓመትም በተለያዩ ዘርፎች ማለትም በበጎ አድራጎትና በሰብአዊነት፣ በሳይንስና ቴክኖሎጂ፣ በጤና መረጃ ዘርፍ፣ በፈጣን ወቅታዊ መረጃ ዘርፍ እንዲሁም ደግሞ በጣና ሐይቅ አካባቢ ጥበቃና ልማት ዘርፍ ልዩ ተሸላሚ ይኖራል ተብሏል። ለዚህ ሽልማትም በአጭር የሞባይል መልእክት ቁጥር 7147 ላይ የእጩዎችን መለያ ኮድ በማስገባት መምረጥ እንደሚቻልና እንዲሁም ደግሞ በጣና ሽልማት ጣና አዋርድ ስም በተከፈተው የፌስቡክ ገጽ መምረጥ እንደሚቻልም ተመልክቷል።